ሰላም ተመልካቾች፣ እንደምን አላችሁ? ሀገርን ከወራሪ ለመከላከል በሚያደርጉት ትግል ውስጥ የህልውና ጦርነቱ ውጤታማ እንዲሆን፣ ሀገር እንዳትፈርስ በሚደረገው ርብርብ ውስጥ የራሳቸውን አስተዋጽኦ እያደረጉ ከሚገኙ ባለሙያዎች ውስጥ አንድ የሕክምና ባለሙያ ነው የጋበዝኩላችሁ። ዶክተር ዩኤል በኃይሉ ይባላሉ። በጥበበ ግዮን ስፔሻላይዝድ ሆስፒታል የቀዶ ሕክምና ባለሙያ ናቸው። ዶክተር ዩኤል በማይጠብሪ ግንባር ተገኝተው ደባርቅ ሆስፒታል ላይ በህልውና ዘመቻ ወቅት ጉዳት ለደረሰባቸው ወገኖች ድጋፍ ሕክምና ሲያደርጉ የነበሩ ባለሙያ ናቸው። እሳቸውና ሌሎች የሙያ አጋሮቻቸውን ጨምሮ ማለት ነው። እንግዲህ ዶክተር ዩኤል የሚነግሩን በማይጠብሪ ግንባር የነበረው ዘመቻ ላይ የሀገር መከላከያ ሰራዊት እንዲሁም የአማራ ልዩ ኃይልና ሚሊሻ፣ የአካባቢው ማህበረሰብ በህልውና ዘመቻ ወቅት ያደረገው የነበረውን አስተዋጽኦ አበርክቶ የሚዳስስ ይሆናል። በተጨማሪ ደግሞ የሕክምና ባለሙያዎች ውስጥ ይህንን ዘመቻ የተሳካ ለማድረግ የራሳቸው አስተዋጽኦ ምን ይመስል ነበር፣ እንዴት አዩት የሚለውን እማኝነታቸውን ሊሰጡን እዚህ ተገኝተዋል። ሀሳቡን ከሳቸው እንሰማለን። አብራችሁን ቆዩ።
እኛ የተሰማራ ነው በማይጠብሪ ግንባር ነበር። በ11 አካባቢ ተስማምተን እኔና ዶክተር መኳንንት የሚባል አንድ ሐኪም አለ፣ የስራ ባልደረባዬ፣ እሱ ጋር ሆነን በ11 ተነስተን ወደ ደባርቅ ከተማ ሄደን እዛ አርፈን ነበር። እና ስንሄድ ያው በጣም ያው ትንሽ በጣም ጦርነቱ በጣም የተጋጋለበት አካባቢ ነበርና በዚህኛው ግንባር በደብረ ታቦር አካባቢ ምናምን ትንሽ ጦርነቱ በጣም ተጋግሎ ነበር። መንገድ በጣም የተዘጋጋ ነበር። ለማለፍ ራሱ አስቸጋሪ ሁኔታዎች ነበሩ። ሆኖም ግን በሰላም እዛ ደርሰን ስራችንን መጀመር ችለናል። እና ስንሄድ ሰራዊቱ ሁሉም በጣም በሚገርም ሞራል ምናምን ነበር የተቀበለን። ሆስፒታሎች የምንሰራበትን ሁኔታ ያለበትን እንትን አሳዩን። ከዛ በሚቀጥለው ጊዜ ወደ ስራ ነው የገባን እና እንደዛ ነበር ያለው የመጀመሪያው ሁኔታ ማለት ነው። አገር በጣም ችግር ውስጥ በምትገባበት ጊዜ፣ በምትጨነቅበት ጊዜ ሁሉም ሰው ስራዬን ምኔን ሳይል የማገልገል ኃላፊነቱን የመወጣት ግዴታ አለበት። እኔ እንደዛ ነው የሚሰማኝ። ወታደሩ ሕይወቱን እየገበረ አገሪቱን ለማቆየት፣ አገሪቱን ሰላም ለማድረግ ነው እና እኛን ለመጠበቅ ነው እየለፋ ያለው። ስለዚህ መከላከያ ሲጎዳ እሱን ለማከም በሚነድበት ጊዜ በቃ የግድ ማድረግ ያለብን ነገርና መሰረታዊ ነገር ከአንድ ዜጋ የሚጠበቅ ነገር ነውና ማገልገል እንዳለብን ተሰምቶን የግድ በቃ እዛ ቦታ ሄደን አንድም ሰው ብረዳ በጣም ትልቅ ነገር ነው በሚል ተነሳሽነት ነውና እንደዛ አድርገን ነው የሄድነው። Normally እነሱ እኛ ሕክምናውን ነው የምንሰራው፣ ሆስፒታል ውስጥ ነው የምናክመው። እነሱ ደግሞ ግንባር ድረስ እዛው ፊት ለፊት ሄደው እየተዋጉ እየተዋደቁ ነበር። ያንን እያደረጉልን እንደኔ ሐኪም እንኳን የሚዋጋበት condition ሊመጣ ይችላል። ማንም ሰው ሊሳተፍበት የሚችል condition ሊኖር ይችላልና እነሱን ማከም ትልቅ ማለት በቃ የማይገኝ እድል እንደሆነ እና ጥሩ ነገር እንደሆነ አስበን ተነጋግረን የሄድነውና ከኮሌጁም ከላይም አካላት ድጋፍ ነበር። የምንሄድበትን አቅጣጫ አስቀምጠው እንደዛ አድርገን ነው የሄድነውና እንደሱ ነው ያለው ነገር። በጣም የሚገርመው ነገር እዛ አካባቢ ሁሉም ሰው ዝግጁ ሆነን ነበር ስንጠብቅ የነበረው። ያው normally የጦርነት ባህሪው ምንድነው? ጦርነቱ ሲፋፋም የተጎዱ ወታደሮች ይመጣሉ። ጦርነቱ ጋብ ሲል ደግሞ ትንሽ እንትን ይላልና በተጠንቀቅ ነው የምትቆመው። በቃ ለማከም ወዲያው ለመድረስ በተጠንቀቅ ነው የምትቆመውና እያንዳንዱ ሰው ማለት ከኛ ከ senior ሐኪሞች ጀምሮ እዛ ውስጥ staff ከነበሩ ከእያንዳንዱ ጠቅላላ ሐኪም፣ ነርሶች፣ even ተማሪዎች ሁሉ በቃ staff ኡ supporting staff ሳይቀር በጣም ready ሆኖ የሚመዘግብ አለ፣ እቃ የሚያቀብል አለ። አሁን እኛ ስናክም ያ ነገር ባይኖር በጣም አስቸጋሪ ሁኔታ ውስጥ ነው የምንገባውና በጣም ብዙ ሰው የተሳተፈበት፣ በጣም ብዙ ሰው ነገሮችን ቀልጠፍ ባለ ሁኔታ በሽተኞች ወዲያው እንደመጡ አክመን ቶሎ ተሽሏቸው ህይወታቸው ተርፎ እንዲሄድ የማድረግ ቀልጠፍ ያለ ስራ ነበር። በጣም ደስ የሚል ስራ። እያንዳንዱ ሰው በወኔ በቃ የኔው ዘመዴ የኔው አካል ተጎዳ በሚል በጣም በቁጭት መንፈስ በቃ ሌሊትም በቃ ሌሊት ላይ ምናምን ኦፕሬሽን እንሰራ ነበርና ያንን ማንም ሰው ወደኋላ ሳይል ሁላችንም በመስማማት እንትን በማድረግ ነው የሰራነውና እዛ ያለው staff ራሱ በጣም የሚገርም ነው። አሁን ነርሶች አሉ፣ ጠቅላላ ሐኪሞች አሉ፣ በጣም ሲያግዙን የነበሩ። በተለይ ደግሞ ይሄ የድንገተኛ ጊዜ surgery እንትን ያሉ የሰሩ ሐኪሞች እንትን ISO የሚባሉት በጣም ብዙ በቃ አብዛኛው case ምንድነው ቀለል ያለ ሆኖ መታከም እንደዚህ ኦፕራሲዮን በሚችል ሰው ለምሳሌ chest tube የሚባል አለ፣ ደረት ቱቦ ማስገባት እንደዚህ እንደዚህ ነገሮችን በጣም በሚገርም ሁኔታ አብረን ተጋግዘን ደስ በሚል ሁኔታ የሰራነው ነውና በጣም ትልቅ ስራ ነው የሰራነው። እንዲያውም አንድ patient ነበረች፣ አንድ ወታደር ተመታ፣ እዚህ አካባቢ ነው የተመታች እና መተንፈስ አቅቷት በጣም ተቸጋግራ ነበርና አሁን እዛ በመኖራችን ምንድነው እዚህ ጋር ቱቦ አስገብተንላት አንገቷ ላይ tracheostomy ይባላል። ቱቦ አስገብተንላት መተንፈስ እንድትችል ሆኖ በሰላም እንድትድን ሆኗልና ይሄ በጣም ትልቅ ስራ ነው። ምክንያቱም እንደዚህ አይነት ነገር ምንድነው ጊዜ የሚሰጥ አይደለም። ወዲያው እዛ አካባቢ እርምጃ እንትን ያስፈልገዋልና ስራ ያስፈልገዋልና እንደዛ ድረስ ተሰርቶ እንዲድኑ ጤናቸው እንዲጠበቅ አድርገናልና team spirit ኡ በጣም ደስ ይል ነበር። ሁሉም ሰው በቃ በጣም ይገርም ነበር። በጣም እኔ በህይወቴ ማለት ለመጀመሪያ ጊዜ ነው ወታደር ጋር እንደዚህ ቀርቤ የሰራሁት። በቃ ማለት እነሱ የሚሰሩልን ነገር የሚሰሩት ስራ ይሄ ነው የሚባል ነገር አይደለም። በቃ አገር የምትቆመው በእነሱ ነው። በቃ
የእናት ፍቅርሽ ያጀገነኝ የማኮራሽ ወታደር ነኝ።
ከተለያየ አካባቢ ተሰብስበው የመጡ ናቸው። ኢትዮጵያዊ ብለው አገር ብለው ተነስተው አገር ተነካች ወገኔ ተነካ ብለው ተነስተው የመጡ ናቸው። ልዩ ኃይሉ በጣም ይገርማል። ሚኒሻው በጣም ይገርማል። በወኔ ነው ማለት እኔ እንጃ ሌላው ሰው እውነት ለመናገር የነሱን ያህል እነሱ የሚከፍሉትን ያህል እንትን ይላል ለማለት በጣም ይከብደኛል። ምክንያቱም እኔ ቀረብ ብዬ ስላየው ባይገርም ደባርቅ አካባቢ እዛ አካባቢ የነበረው ጦርነት በጣም ከፍተኛ ዝናብ አለ፣ መብረቅ አለ፣ ብርድ ነው በጣም። ያንን ሁሉ ተቋቁመው ምሽግ ውስጥ ቁጭ ብለው ዝናቡ መብረቁ ምናምን እያለ እየጠበቁ በወኔ ነበር እንትን ሲሉ የነበረውና በቃ በጣም የሚገርም የሚገርም እንትን ነውና ትልቅ መስዋዕትነት ትልቅ ስራ ነው የሰሩት። እንደ እውነት በጣም መከበር ትልቅ ቦታ ሊሰጣቸው ከዚህም የተሻለ ክብር የሚያስፈልጋቸው አካሎች ማለት በቃ መከላከያ ይሄ ወታደሩ ኃይል በጣም ትልቅ ትልቅ መስዋዕትነት ለሀገር እየከፈለ ያለ ተቋም ነውና እንደኔ በጣም አክብሬያቸዋለሁ። በጣም እንደ ልክ ወንድሜ እንደተመታ ሲመቱ ወንድሜ እንደተመታ የቅርብ ዘመዴ እንደተመታ አይነት ስሜት ተሰምቶኝ ነበር ሳክማቸው የነበረ። በጣም ከባድ የሚባሉት በጣም ጥቂት ናቸው። ከባድ ጉዳት የሚባሉት አብዛኛው መለስተኛ ጉዳት ነው። ግን ያው የሕክምና እርዳታ ያስፈልገዋል። የሕክምና እርዳታ ከተደረገ በኋላ ግን አገግመው አብዛኞቹ በቃ ዝግጁ ሆነው ውጊያው ለመዋጋት ወደፊት ለመሄድ ነው እንትን የሚሉትና ተመቶ እንግዲህ አንድ ሰው ተመቶ ወድቆ ምን ብሎ ከዛ በኋላ ተነስቼ መሄድ አለብኝ መዋጋት አለብኝ ማለት ምን ያህል ሀገር ያለን ፍቅር ምን ያህል ራስን መስዋዕትነት ለማድረግ ያለ ዝግጁነት እንደሆነ ያሳያል። ሌላው disciplined ናቸው። በጣም ያየሁት ነገር ዲሲፕሊናቸው በጣም በቃ commendable የሚባል ዲሲፕሊን ነው ያላቸው። በጣም ገራሚ ናቸው። ትዕዛዝ ያከብራሉ። ዝም ብለው እንደዚህ ወታደራዊ information ለማንም ሰው አይናገሩም። በፍጹም በፍጹም አይናገሩም እና ስርዓት አላቸው። የሚያደርጉትን ነገር ያውቃሉ።
የእናት ፍቅርሽ ያጀገነኝ የማኮራሽ ወታደር ነኝ።
አገር በጥቂት ሰዎችና በጥቂት አካላት ብቻ ልትቆም አትችልም። በፍጹም አይሆንም። እያንዳንዱ አካል፣ እያንዳንዱ ሰው ለሀገር የሚችለውን የአቅሙን ማበርከት አለበት። እዛ የታዘብኩት ነገር ምንድነው? ወደ ደባርቅ አካባቢ እያንዳንዱ ወጣት በቃ ሆ ብሎ ነው የተነሳው። እያንዳንዱ ወጣት በውትድርና አግላይ የሚሏቸው አሉ። አሁን አግላይ ተብለው ተመተው መተው ያከምኳቸው አሉ። ምግብ ወስደው ለወታደሩ ሲመግቡ የነበሩ ነበሩ። ሞራል ሲሰጡ የነበሩ ነበሩ። ጦርነት ውስጥ ገብተው የተዋጉት በጣም ብዙ ናቸው። እሱን ትተን ነው ምልህ፣ እንዲያው እያንዳንዷ ጥቃቅን contribution እንኳን ምን ያህል effect እንዳላት ለአንድ ሀገር እያንዳንዱ ሰው ኃላፊነት አለበት። አገር በተወሰነች ሰው ወይም በተወሰነ group ብቻ ሊቆም አይችልም። ሁሉም ሰው የራሱን ማዋጣት አለበት። ያለበለዚያ በጣም አስቸጋሪ ነው። አሁን እንደኛ እንደ ኢትዮጵያ በጣም ብዙ ችግር ያለባት ሀገር፣ በጣም ብዙ ነገር ወደኋላ የሚጎትታት ሀገር፣ ተባብረን አንድ ላይ ተጋግዘን ሁሉም ሰው ያቅሙን ካቅሙም በላይ የሚሆን contribute እያደረገ ካልሄድን በጣም ከባድ ይሆናል። እና እዛ አካባቢ አሁን እኔ ያስተዋልኩት ነገር በቃ ሁሉም ሰው ለሆነ ነገር ጎል አስቀምጦ determined ከሆነ፣ ካዋጣ፣ ካገዘ በጣም ለውጥ ማምጣት እንደሚቻል እና ትልቅ achieve ማድረግ እንደሚቻል ነው ያሳዩንና ሰው ሁሉ ይገርማል። በቃ አገሩን ጠባቂ እንደሆነ፣ እሱ ሞቶ ወይ እሱ ተጎድቶ እንጂ ሌላው አካል የሚነካው፣ እኔ እዚህ ቆሜ እኔ እዚህ ሆኜ እንዴት ሌላው አካል ይነካል ብሎ የሚነሳ በጣም ብዙ ሰው ነበር። ከተለያየ አካባቢ ወደ ደባርቅ መጥተው ነው የሚቀመጡትና ቁስለኞች ሲታከሙ በጣም ህብረተሰቡ ይመግባቸው ነበር፣ እየመጣ ይጠይቃቸው ነበር፣ በጣም ያግዛቸው ነበር፣ ሞራል ይሰጣቸው ነበር። እያንዳንዱ staff ደግሞ በቃ በጣም በፍቅርና በቃ በእንትን ነበር የሚንከባከባቸው።
አለሁንም ወታደር ነኝ ባለኝ ሙሉ አቅሜ፣ አለሁንም ለኢትዮጵያ በተጠንቀቅ ቆሜ፣ ለእናት አገር ለማማ ለሰንደቅ ዓላማ ይከፈላል ሁሉም ነገር ባንቺ ለመጣማ።
ዶክተር ኢዩኤል ኃይሉ በግንባር ተገኝተው የሰራዊቱ እንዲሁም የአካባቢው ማህበረሰብ ድጋፍና ሞራል ምን ይመስል ነበር የሚለውን እማኝነታቸውን እንዲሰጠውናል። በሌላ ዝግጅት ሌላ ጥንክር ይዘንላችሁ እንቀርባለን። መልካም ጊዜ ይሆንላችሁ።